አንቺ የት ሄደሽ ነው እስካሁን ድረስ ስጣራ ያልሰማሽው?
ይቅርታ እትዬ፣ ሳሮን ጋር እኮ ስራ ይዤ ነበር።
ምን አልሽኝ?
ሳሮን ጋር ነበርኩኝ።
ምን እሱ ብቻ የት ዙረሽ እንደምትመጪ እኔ ምን አውቄ?
ይቅርታ እትዬ፣ ስራ ይዤ እኮ ነበር።
ታዲያ ይሄ ምንድን ነው? ለምን እንደ ስራ ካላየሽው ለምን ስራውን አታቆሚው?
ኧረ እትዬ ሁለተኛ አይደገምም። ታማሚ አባት ነው ያለኝ። ለዛ ነው ሁለት ስራ የምሰራው።
ምን አልሽኝ?
እትዬ ታማሚ አባት ስላለኝ ነው፣ ለሱ ብዬ ነው ሁለት ስራ የምሰራው።
ውይ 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 ውይ፣ አባትሽ አሉ?
አዎ እትዬ አለ።
ምን አልሽኝ?
አዎ እትዬ አለ።
እድለኛ ነሽ። አባትሽ በህይወት እያለ ቀብረር አድርጎ ማኖር ነው። ከሞተ በኋላ ዋይ ዋይ ምንም አይሰራም።
እሺ እትዬ።
ምን አልሽኝ?
ምንም እትዬ። አሁን እሺ ምን ልስራ?
ምንድን ነው የምትይው? ለምን ጮክ ብለሽ አታወሪም?
እሺ እትዬ አወራለሁ። እሺ ምን ልስራ? ጠርተውኝ እኮ ነበር።
ምን አልሽ አንቺ? ለምንድን ነው ጆሮ የሚፈትን ወሬ የምታወሪ? ለምን በግልጽ ከፍ አድርገሽ አታወሪም? ምንድን ነው የምትይኝ?
ኧረ እኔ ምንም አላልኩም።
በበይ አሁን እዚህ አትገተሪ፣ ሂጂና ስራሽን ስሪ።
ምን አለ ሁሌ እንደዚህ በተዘጋሽ ዝጋታ።
Hi።
እኔ ነው?
ከአንተ ውጪ እዚህ ጋር ሌላ ሰው አለ?
የዛሬ ደግሞ ጫን ያለው ነው እባክሽ። ማን የመከረሽ?
እኔ ልጅ አይደለሁም። ማንም እስኪመክረኝ አልጠብቅም። እሺ፣ አሁንም ቢሆን የተመለስኩት ናቲ እንደሚፈልግ ልነግርህ ብዬ ነው።
እንዴ እዛ ነበርሽ እንዴ አንቺ?
አዎ እዛ ነበርኩ። አሁን ግን እዚህ መቆየት አልችልም፣ ጊዜ የለኝም። Bye።
አቤት አቤት።
መች ጠራው? Bye ነው ያልኩት። ጆሮ አይሰማም እንዴ? ካልሰማ ተመርመረው። እሺ።
የማን ጆሮ ነው የማይሰማው አንቺ?
አንተ ደደብ እንዴት ያመልጥሃል? አንድ ቀን እኔ ያልኳችሁን ስራ በትክክል መስራት አትችሉም ማለት ነው። ትሰማኛለህ? የገባበት ገብታችሁ ያዙት። ምን ያህል ለእኔ አደገኛ መሆኑን እያወቃችሁ በመጨረሻ ሰዓት አመለጠ ማለት ምን ማለት ነው? ደግሜ መደወል አይቀርም። ይዛችሁ ጠብቁኝ። አለበለዚያ ግን ሁላችሁንም ነው መጥቼ የምደፋችሁ።
እንዴት ነህ ሮባ?
እንዴት ነህ ናቲ?
ወደ አንተ እየመጣሁ ነበር እኮ።
እኔም እንደዛው። ምን አዲስ ነገር አለ?
ብሩክ ወደዚህ ካልመጣው እያለ ነው። ስለዚህማ ሁሉንም ነገር አስተካክለን መጨረስ ይኖርብናል።
እሺ ቆይ እኔ ምን ማድረግ ነው ያለብኝ?
ምናልባት ብሩክ በሰውየው እጅ ከተያዘ እንኳን እኛ ቀድመን መጠንቀቅ ይኖርብናል።
እኔ በቻልኩት ነገር እየሞከርኩ ነው ናቲ። በዛ ላይ ደግሞ መጠንቀቅ አለብን። ትብቃ ደግሞ ጋሼ ሁሌ እንደተከተሏት ነው። ወደ ድርጅቱ ባትሄድ ራሱ ጥሩ ይመስለኛል።
አትሳሳት ሮባ፣ ትብቃ እዛ መሆኗ ለእኛ በጣም ጥሩ advantage ነው። ምክንያቱም ድርጅት ውስጥ እንኳን መግባት ካለብክ በቀላሉ መግባት ትችላለህ።
እሱማ አዎ ናቲ። ቆይ ዳጊ የት ሄዶ ነው?
ዳጊን ሌላ ቦታ ልኬዋለሁ።
ናቲ ግን ቆይ ስመኝን ከዚህ ነገር ለምን አታስወጣትም?
ለምን? ምን አየህባት?
የምታደርገውን ነገር አታውቅም ናቲ። አሳልፋ ነው የምትሰጠን።
የምር ነው?
አዎ ናቲ፣ እሷ ሾጥ ካረጋት እኮ ይሄዳል ለሰውዬው ሙሉን እንዳትናገር ነው የምፈራው።
ይሄን ያህል ሮባ?
አዎ ልጅቷ ስትናደድ የምታደርገውን ነገር አታውቅም። ዝም ብላ እኮ ነው ናቲ።
ሮባ፣ እሷ ስለኛ በጣም ብዙ ነገሮችን ታውቃለች። በቀላሉ ልትጎዳን ትችላለች። ስለዚህ እኛ እሷን መያዝ እንጂ መልቀቅ የለብንም። ግን ደግሞ ልብ ያላት አይመስለኝም። ምንም ነገር የምታደርግ አይመስለኝም።
እሱን ታውቃለህ። እኔ ግን አላምናትም።
ስመኝ አንተ ካላናደድካት በጣም ጨዋ ልጅ ናት። ምንም ነገር አታስቸግርም።
አይደል? እኔን እንዴት እንደምታቃጥለኝ አላየህ።
ይኸውልህ ሮባ፣ መጠንቀቅ ይኖርብሃል። ስመኝን ደግሞ ለአንተ ኃላፊነት ሰጥቼሃለሁ። ምንም መጥፎ ነገር ማድረግ የለባትም።
እንደዚህ እንደምታያት ምስኪን መስላ ነዋ። ደረቅ እኮ ልጅ ናት።
ቢሆንም
እሺ እሞክራለሁ ናቲ።
በቃ እሺ፣ ቻው። እኔ ወደ ቤት ልመለስ።
እሺ።
አንቺ።
እኔ ነው አክስቴ።
አዎ ነይ ነይ ወዲህ።
ምን ነው? ምን አጠፋው?
ምን አልሽኝ?
ምን ነው አክስቴ፣ ምን አጠፋው?
አንቺ ከማን ጎረምሳ ጋር ነው ተቃቅፈሽ ያየሁሽ?
ምን? ከማን ጋር አየሽኝ አክስቴ?
ቀስ ብለሽ አውሪ። ከዛ ናቲ ጋር በረንዳ ላይ ተቃቅፋችሁ ምን እየሰራችሁ ነበር?
ኧረ አክስቴ፣ ናቲ እኮ ትንሽ አዝኖ ስለነበር እሱን ለማጽናናት ነው እንጂ ሌላ ምንም ነገር የለንም።
እርግጠኛ ነሽ ሀና?
አዎ አክስቴ፣ ለምን ዋሽሻለሁ እኔ?
ምንድን ነው የምታወሪው? ጮክ ብለሽ አውሪ እንጂ ለራስሽ ብቻ አታውሪ። ይኸውልሽ ሀና፣ ጠንቀቅ በይ ብዬ ነው። እነዚህ ልጆች ስራቸው ምናቸው አላማረኝም። ብቻ የዛ ቤት አትሂጅ ብዬሻለሁ።
እንዲህ አክስቴ፣ ቆይ ለምን?
ተናገርኩ በቃ እኔ። ድሮም እናትሽ ናት እንዲህ አድርጋ ያጠፋቻችሁ።
እማዬ ምን አደረገችና?
እነዚህ በደንብ ያላደጉ ጎረምሳ ጎረምሳ ልጆች አስገብታ ነዋ በገዛ እጇ ልጆቿን ልታበላሽ።
ኧረ እማዬ ምንም አላደረገችም አክስቴ። ደግሞ ናቲ በጣም ጥሩ ልጅ ነው።
ጭራሽ እሰይ፣ እንደዚህ ማደናነቅ ጀምረሻል። አዎ በቃ አባትሽ ይምጣና ምነግረውን ያውቃለሁ። እኔንማ መች ሰማሽኝና።
አክስቴ ምን እያደረግሽ ነው? እባክሽ ተይ አትንገሪው።
ምን አልሽኝ? ጌታቸው ጌታቸው፣ ልቀቂ።
አክስቴ ምን እያልሽ ነው?
መጀመሪያ ማን ከጎረምሳ ጋር ተለጠፍ ያለሽ ሄደሽ?
ምንድን ነው እሱ?
አባዬ፣ አይ ምንም አይደለም። አክስቴ ዝም ብላ ነው።
ዝም ብላ ነው? ዝም ብላ ትጠራለች እንዴ? ምንድን ነው እሱ አመለ?
ምን አልከኝ?
ምንድን ነው እሱ? ምን ፈልገሽ ነው የጠራሽኝ ያልኩሽ አመለ?
የልጅህን ጉድ ልነግርህ ነዋ።
ኧረ አክስቴ ተይ እንጂ።
ምንድን ነው እሱ ሀና?
ምን አልከኝ?
ሀና በይ አንቺ ንገሪያት። እኔ ከእሷ ጋር መዳረቅ ሰልችቶኛል።
አባዬ አክስቴ ዝም ብላ ነው የምታወራው።
ዝም ብዬ አይደለም። አንቺ መቼ እኔን ትሰሚያለሽና?
አክስቴ በጣም ይቅርታ። በቃ ከዚህ በኋላ የምትይኝ ነገር በሙሉ እሰማለሁ።
እ
ወይ አመለ፣ እንደው ዝም ብሎ ሰው ማደናቆር ሆነ ስራሽ። ሀና እስቲ አረጋጊያት።
ምን አልከኝ?
ሀና ንገሪያት።
ስሚ፣ ለዛሬ ዝም ብዬሻለሁ። ከአሁን በኋላ እንዲህ አይነት ነገር ባይ ግን እንጣላለን።
እሺ አክስቴ።
ምን አልሽኝ?
እሺ አክስቴ።
እና ምን ያስጮውሻል? ኦ።
እሺ አባቴ፣ አንተ ብቻ ደህና ሆንልኝ እንጂ ለእኔ አትጨነቅ። አንተ ደህና ከሆንክ እኔም ደህና ሆናለሁ። እሺ በቃ አባቴ፣ አሁን ስራ ላይ ስለሆንኩኝ መልሼ እደውልልሃለሁ።
ትብቃ።
አቤት ጋሼ።
አባትሽ ደህና ናቸው?
ደህና ነው አሁን ይመስገን።
በጣም ጥሩ ትብቃ።
ምን ነው ፈለጉኝ ጋሼ? ምን ልታዘዝ?
እናቲና ዳግም ቤት ናቸው?
እኔ እንጃ ጋሼ፣ አላየኋቸውም።
ጥሩ። አሁን ሂጂና እቤት ገብተሽ ምን እንደሚያወሩ ምን እንደሚሰሩ አጣርተሽልኝ ነይ።
ተደብቄ ነው?
አሁና ትብቃ፣ አንቺ ፊት ለፊታቸው እያለሽማ አያወሩ።
እሺ ጋሼ።
በጣም ጥሩ ትብቃ። ታዲያ ሄደሽ ጥሩ ወሬ ይዘሽ ከመጣሽ ሽልማት አለሽ። እሺ?
እሺ ጋሼ። ናቲ፣ ናቲ፣ ዳግም፣ ዳግም።
እናንት ደደቦች እንዴት አንድ ሰው ማስወገድ ያቅታችኋል? አመለጠ ምን ላድርግ አትበለኝ። ይኸው እመጣለሁ፣ ሁልሽንም እሰራልሻለሁ፣ አስወግዳችኋለሁ።
አባዬ፣